በመጀመሪያ ደረጃ ማለት ነው ቤተሰብ፣ በጣም እየገረመኝና ግራ እያጋባኝ ያለውን ነገር አንድ ነገር ልንገራችሁ። እሱ ምንድን ነው ካላችሁኝ፣ በፊት በፊት ማለት ነው ይሄ ቲቪ ላይ የሚቀርቡ ነገሮች ምናምን አሪፍ ነበሩ። ይሄ አባይ ቲቪ ምናምን ራሱ የሚያቀርቡት ነገር ጥሩ ነበር። አሁን ላይ ይቅርታ አድርጉልኝና እንደዚህ አይነት ነገሮችን ከመከታተል ካቆምኩኝ ቆይቻለሁ። እድሜ ለዩቱበሮች፣ ዩቱበሮችን ይበዱም ያልቅሱም ይደሰቱም እነሱን አያለው። ከዛ ውጭ እንደዚህ እንደዚህ አይነት ነገሮችን ማየት ካቆምኩ ቆየው። አንዳንዴ በጣም የምወዳቸው ሰዎች፣ የማከብራቸው ሰዎች ሲመጡ በቲክታክ ቆረጥ ብሎ ወጥቶ ያየሁት ነገር ሲመቸኝ ግብት ብዬ ያለው። ከዛ ውጭ ግን check ም አላደርጋቸውም። ለምን ብላችሁ ከጠየቃችሁኝ ልንገራችሁ። አሁን ላይ እዚህ ጋር የሆነ ቃለ መጠይቅ ምናምን የሚደረጉ ነገሮች ማለት ነው፣ አንዳንድ ጥያቄዎች ባልና ሚስቶችን ሊያለያይ የሚችል ጥያቄ፣ አንዳንድ ጥያቄዎች ደግሞ ጓደኝነታቸውን ሊያለያይ የሚችል ጥያቄ፣ አገር ሊፈነቅል የሚችል ጥያቄ፣ ህፃን ነው ጥያቄውን የሚያወጣው ወይስ ደግሞ ማሰብ የተሳነው ሰው ነው? ይህንን ብቻ መልሱልኝ። በመጀመሪያ ደረጃ ይሄ የሆነ የጥያቄና መልሳችሁ ነገር የወረደ እንደሆነ 100% ምንም ደስ አይልም የምጠይቁት ጥያቄ ማለት ነው። ይሄ ቃቃ ጨዋታ የሚጫወቱ ህጻኖች እነሱ ቢጠይቁ አሪፍ አሪፍ ጥያቄዎች የሚጠይቁ ይመስለኛል። ለምን ብላችሁ አትጠይቁኝ? ባለፈው ማለት ነው በጣም ወዳቸውና ማከብራቸው couple ኦች ማና ማናቸው አምጡልኝ ስማቸውን። እነሱ ቀርበው ነበርና ምን ይላል ጥያቄው? አሁን ከባልሽና ከልጅሽ ማንን ነው አስበልጠሽ የምትወጂው? ከሚስትና ከልጅ ማንን አስበልጠ የምትወደው? ምን አይነት ድንዝዝ የሆነ ጥያቄ ነው። አሁን እዚህ ጋር ባሌን ልበል ወይስ ልጄን ልበል? እዚህ ጋር እኮ ይሄ እኮ ትዳር ሊያፈላልስ እዛው ፊትሽ ላይ ችግር የለውም normal ብሎ ሊሄድ ይችላል። ባልሽ ልጄን ነው ስትይ ቤት ሂጂ፣ ቤት ድረሽ። አሀ ለካ እኔን ዝም ብዬ ነው። መጀመሪያ ማንን ነበር ያገኘሽው? ጉድ ምናምን እያለ በቃ በየጊዜው ያችን ነገር እያነሳ አይተውሽም እንዴ። እንደዚህ አይነት ይሄ ጥያቄ ህፃን ነው እያወጣው አለች። ያኔ ልክ ነው እኮ ያለች ያኔ ጎበዝ ልጅ። ምን አለችሽ? ይሄን ጥያቄ ህፃን ነው ያወጣው። ከዛ ደግሞ ምን አለች? ቤታችሁ ላይ ፎቶ ይሰቀል ቢባል የማንም ፎቶ ነው የምትሰቅሉት? የእውነቴን ነው የምላችሁ። እኔ ቃለ መጠይቅ አላደርግም፣ አያድርገውና ልበላችሁና ብጠይቅ ግን እንደዚህ አይነት ድንዝዝ የሆነ ጥያቄ አልጠይቅም። የሆነ እንዴ ምንድን ነው እናንተ ሰውን ለማጣላት ነው ጥያቄያችሁ? ከዛ የማንን ነው መስቀል የምትፈልግ ሲባል እሱም የሆነ መልስ መለሰ፣ እሷም የሆነ መልስ መለሰች። ግን የሆነ ሰው የሆነ መልስ የሚፈልገው አለ። ለምሳሌ ባሌና እኔ ስንጠየቅ የማንን ፎቶ ነው ማድረግ የምትፈልገው ሲባል የእኔ እንዲል እፈልጋለሁ። የሆነ ሰውነንና ነገር ግን እኮ ለእናቴ ሊል ይችላል፣ የአያቴ ሊል ይችላል፣ የአባቴ ሊል ይችላል፣ የኔ የራሱን ሊልም ይችላል እኮ። ግን በቃ እኔ እንደ ሰውኛ በተለይ social media ላይ ስትወጡ የኔም ብሎ እንዲያሞግሰ ይፈልጋለሁ። የሚስቴን ነዋ ምናምን እንዲል ማለት ነው። በዚህ ህይወት ላይ በህይወትህ ማንን ነው አስበልጠህ የምትወደው? በቃ በህይወት ምሳሳለት ተብሎ ቢጠይቅ ለምሳሌ እሷን እንዲል እፈልጋለሁ፣ እኔን ማለት ነው። ከዛ ውጭ ሌላ ሰው ካለ ከቤት እንገናኝ አባቱ ከቤት ኛኛኛኛኛ ስልብ ነው የምውለው። እና ስለነዚህ ስለ ሁለት ልጆች ከማውራቴ በፊት ቲቪ አባይ ቲቪ በደንብ በደንብ ብዙ መቀረፍ ያለበት ችግር አለ። 100% የወረደ ጥያቄ ነው የምትጠይቁት። ድፍን ፋራዎች ናችሁ። እኔ ልንገራችሁ፣ ምንም አታመጡም። እኔ ልንገራችሁ፣ እናንተም ህዝብ ናችሁ፣ እኛም ህዝብ ነን። ስለዚህ ማስተካከል ያለባችሁን አስተካክሉ። ዝም ብላችሁ የህፃን ጥያቄ አትጠይቁ። የህፃን ጥያቄ አትጠይቁ። መጠየቅ ያለባችሁን መጠየቅ የሌለበትን ነገር እያወቃችሁ እናንተ በ social media የኖራችሁ ሰዎች አይደላችሁ እንዴ? እንዴት ነው እንደዚህ? አረ ቲጂ ምርጥ ሰው፣ እኔ እኮ ማርያምን ትመችኛለሽ። ነገር ግን እንደዚህ አይነት ጥያቄ አይመጣውም። በቃ ደስ አይልም። አዘጋጁ አንቺ እንዳልሆንሽ አውቃለሁ ጥያቄውን። ነገር ግን ይህን ጥያቄ አንቺ check አድርገሽው ነው ከዛ በኋላ ሰዎቹ የሚቀርቡት። Check ስታረጊው ግን አሪፍ ካልሆነ በቃ ይቀየርልኝ ማለት ትችያለሽ። ይህ ጥያቄ ደስ አይልም፣ ህዝቦቹን ያነካካል ብለሽ መቀየር አለብሽ። ከዛ ሲቀጥል ደግሞ ምንድነው መናገር የምፈልገው ነገር፣ እንደዚህ አይነት ለቃለ መጠይቅ ያልበቃችሁ ሰዎች ደግሞ ቃለ መጠይቅ ልትደረጉ አትሂዱ። I know create ተደረጋችሁ ነው እንድትጠየቁ። በነገራችሁ ላይ ተደውሎላቸው ነው፣ ተደውሎላቸው ጥቅም ስላላቸው ማለት ነው። ዩቱብ ላይ ሲያቀርቡ ቪዲዮ ስለሚከፍላቸው ለዛ ነው ደውለው ቃለ መጠይቅ እንድናደርግልሽ እንፈልጋለን ወይ እንድናደርግልህ እንፈልጋለን ስትባል አዳሚ በቃ ልፈምስ ነው ምናምናም ብላ አይደለም። ከመፈመስ ይልቅ መቦጨቅ ነው የሚበዛው። ደስ ብሏችሁ ናን አትሄዱ። ለእናንተ አስበው አይደለም ደውሎ የሚጠይቋችሁ ኑን ቅረው የሚሏችሁ፣ በቪዲዮ እናንተ በሰራችሁት በተጠይቃችሁት ቪዲዮ ገንዘብ ስለሚያገኙበት ነው እንጂ አንቺን ወደውሽ ወይ አንተን ወደው አይደለም። ይህን በደንብ አድርገህ ማንም እንድታውቅ እፈልጋለሁ። ነገር ግን እንደዚህ አይነት ቦታ ላይ ተገኙ ስትባሉ በቃ እየየው ምናምን ምናምን ብላችሁ በቃ ፏ ብላችሁ ደስ ብላችሁ ነው የምትሄዱ ሰዎች አላችሁ። አይደለም። ሚኪ ፊት አውራሪ ማለት ነው። ይመችህ። ምን አለ መሰላችሁ የሆነ ጊዜ ቃለ መጠይቅ እንድጠይቅ እፈልጋለሁ፣ እውነት እንደዚህ አይነት ፕሮግራም ውስጥ አዘጋጅቻለሁ ምናምን ስትለው አንዷ እህቴ በህይወት የምጠላው ነገር ቢኖር እንደዚህ አይነት ነገር ነው፣ እኔ አልወድም አለ ማለት ነው። ጎበዝ ልጅ bravo። እኔም አልወድም አይበለውና አይበለው። እኔ by the way ሀብታም መሆን እንጂ famous መሆን አልፈልግም። ግን የሆነ በቃ famous ሁኜ ምናምን ነገር ማለት ነው ታልሙታላችሁ፣ በህልሜ ነው። እና የሆነ ቦታ ምንም አይነት ቦታ ይሁን እንደዚህ አይነት ጥያቄ ምናምን ቢባል አልሄድም። አይ እኔ የምቸኝ ነው፣ ቢመቸኝ ራሱ 4 ሰዓት ቤት ብተኛ አይመቸኝ ነው። ምክንያቱም ብዙ ከህዝብ ጋር የሚያነካካችሁ ነገር አለ። በጣም ብዙ private እንትን ራሱ እኮ የሚነኩ ሰዎች ናቸው። የ private ህይወትሽን እንድትነግራቸው ይፈልጋሉ። እስቲ ስለ ፍቅር ህይወት ንገሪ ምናምን ይለዋል ማለት ነው። እንደዛ በፈልግ በራሴ ቲክቶክ page ላይ ገብቼ አልበጠረቅም። በራሴ ዩቱብ ቻናል ላይ ተበጥርቄ አልነግራችሁም። ምንድን ነው? ምን ማለት ነው? Oh my God። እና ሚኪ ጎበዝ ቀጥልበት። እንደዚህ እንደዚህ አይነት ሰዎች አሉ። በጣም ብዙ ሰዎች social media ላይ እንደዚህ ወጥተው እንትን ላይ መናገር ማይፈልጉ ምናምን አሉ። እና እንደዛ ሆኑ ለማለት ፈልጋለሁ። እኔ በበኩሌ እንደዛ ነው የምፈልገው። ግን ብዙዎቻችሁ ደግሞ ታዋቂ ለመሆን ከመሮጥ ሀብታም መሆን ፈልጉ። በቃ በየትም ሆኖ ሀብታም መሆን እኮ ነው በቂ እንጂ ምን famous መሆን ምን ያደርጋል? በቃ መጨናነቅ ነው። በዚህ ጋር በቃ ሰው ባያያችሁ ራሱ አየኝ አላየኝ ነው። የሆነ ነገር እከሌ አይቶኝ ይሆን ነው። በቃ ግን ሀብታም ስትሆኝ ጥሩ ነው። በቃ ምን ያደርጋል famous ነት? Famous ነት ምን ጥቅም የለውም። እግዚአብሔርን ነጻነታችሁ ነው የሚነሳችሁ። እንደፈለጋችሁ እንዳትሆኑ፣ የተቀደደ ልብስ ለብሳችሁ እንዳትሄዱ፣ የተቀደደ ጫማ ለብሳችሁ እንዳትሄዱ። ለምሳሌ ነው ነግራችሁና ጭንቀት ነው። የሆነች ነገር ለብሳችሁ ከዛ እሱ እኮ እንደዚህ በቃ አመት ትቦጭቂያለሽ። እና ወደ ልጆቹ ስመጣ፣ ወደ ዋንትያና ወደ ፊፊ፣ ፊዮና or ፊፊ፣ ወደ እሷ ስመጣ ምን መሰላችሁ? እኔ ሁለታቸውንም አውቃቸዋለሁ። ማውቃቸው ምንድነው ቲክቶክ page ኣቸው እንዲሁም ደግሞ ዩቱብ ላይ አያቸዋለሁ። ዩቱብ ላይ ዋንትያ ታውቃላችሁ። ስለ ዋንትያ ህይወት የማያውቅ የለም። ሁላችንም እናውቃለን በደንብ አድርገን። ስለ ፊፊም በደንብ አድርጋችሁ ታውቃላችሁ። የፊፊ ጥፋት ምንድን ነው? በመጀመሪያ ደረጃ እዚህ ቦታ ላይ እንድትቀርቢ የደረሽ ልጅ አይደለሽም። እውነት ለመናገር ገና ልጅ ነች። የ social media ላይ ስትሆኑ ደግሞ ማድረግ የሌለባችሁን ነገር ያላወቃችሁ በጣም ብዙ ሰዎች አላችሁ። Social media ላይ ስትሆኑ ማውራት እየፈለጋችሁ አለማውራትን ምቅ ይሄ በውስጥ መያዝ፣ መናገር ፈልጋችሁ አለመናገር፣ መጻፍ ፈልጋችሁ አለመጻፍን፣ የሆነ ወሬ መልስ መመለስ ፈልጋችሁ አለመመለስን አለ አይደል? ብዙ ነገሮች በውስጥ ነው የሚደረጉት ማለት ነው። ነገር ግን እንደዚህ አይነት ቦታ ላይ ባትቀርቢስ ምን ያደርግልሻል? ማለት በቃ ስለማይጠቅምሽ ማለት ነው። በጣም ብዙ ሰዎች እኮ እንደዚህ አይነት ቦታ ላይ ቀርበው ከማንም ጋር ሳይጋጩ የሚቀሩት ምን ማለት ምን ማለትና ምን ማለት እንዳለባቸው እንደሌለባቸው በደንብ አድርገው የሚያውቁ ሰዎች ናቸው። እንግዲህ ትናንትም live ላይ ስትናገር ነበረ። እኔ መሰለኝ game ነው ማለት game ላይ አሁን አይታችሁ ከሆነ ሁሌ game ሲገቡ አንድ ሰው ሲያሸንፋቸው ቤተሰቦቻቸውን ቅበሩ ይባላሉ፣ አልቅሱ ይሏቸዋል፣ እየየው በሉ፣ ሳሞና ብሉ፣ እንደዚህ አርጉ፣ ውሃ ውስጥ ግቡ፣ ተደፉ ምናምን ስለሚሏቸው እንደዛ ነው የመሰላት። Already በቃ እንደዚህ ብላ የእሷ ይዘጋ ምናምን ብላ እልፍ ብለው የሚታለፍ ነው የመሰላት። ግን ህዝቤ ደግሞ ታውቃላችሁ የሆነች ነገር ያዝ ካደረገ ያዝ አደረገ ነው ማለት ነው። እና እውነት ለመናገር ይህንን ጥያቄ እየጠየቀችውም ስህተት ነች። ፊዮና ይህንን ማለትሽም ስህተት ነው። ነገር ግን ህዝቡ ደግሞ ይህንን ነገር በጣም over ማካበዱ ደግሞ ለምን እንደሆነ አልገባኝም። ለምን እንዳልኳችሁ ጥያቄ ይጠየቃል፣ የሰው ልጅ የሆነ መልስ ይመልሳል። በዛ ላይ ይቅርታ እንኳን ጠይቃ በጣም እያከበዳችሁት ነው። ስለዚህ ሁለታቸው መቼም ቢሆን የማይታተው እህትማማቾች ናቸው ማለት የ social media ሰው ሆናችሁ ሁለታቸው ይተዋወቃሉ በብዙ ነገሮች። ዛሬ አንዱ ቢያስቀይም አንዱን ነገ ይቅር ይባባላል። እንደ ህዝቡ ደግሞ የገባኝ ነገር ቢኖር አንድ ሰው ጥፋት ሲያጠፋ ያን ጥፋት ለማረም የምትሄዱበት ርቀት ደስ ይላል። ለምን ዋንትያ ባለፈው እንዳያችሁ ጥፋት አጠፍታለች አይደለ? ማለት ከብዙ ነገር አውጥተናት ከዛ ግን መልሳ ጥፋት ስለታጠፋ ህዝብ ጭፍጭፍ አደረጋት ማለት ነው። ከዛ እንድትማር ስለፈለገ ነገር ግን እሷ ድጋሚ የሆነ ነገር ተፈጥሮ ታውቃላችሁ። ማን ነበር ስሙ ከሱ ጋር በቃ ህዝቡንም ይቅርታ ብላ ምናምን ህዝቡ ወደ እሷ ሆኖ አሁን ላይ ልጅ አሳዳጊ ነች። በብዙ ነገሮች ዩቱብ ትሰራለች ከማንም ጋር ከነ ወይኔ ረሙ ጋር ምናምን game ላይ ትጫወታለች ምናምን ብቻ በዚህ በዚህ አይነት ነገሮች ልጇን እያሳደገች የምትገኝ ጀግና ሴት ነች ለእኔ። ነገር ግን ፊዮና እንዳልኳችሁ ተናግራለች። ያጠፋሁት ጥፋት ምንድን ነው የመሰለኝ game ነው፣ normal game ነው። ስለዚህ ምንም ችግር የለውም እንደዚህ ብዬ ባልፍ ብዬ እንጂ የፊዮና ቻናል በጭራሽ እንዲዘጋ ፈልጌ አይደለም። Normal እንደ game አይቸው ነው። ለምንድን ነው እንደዚህ ብላችሁ የምታስቡት በማለት ተናግራለች። እንዲሁም ደግሞ በጣም ይቅርታ ከመሰላችሁ እጅግ በጣም ይቅርታ ብላ ይቅርታ ጠይቃለች ማለት ነው። ዋንትያ ደግሞ እንዳያችኋት እንግዲህ ማለት እሷ እንደ normal ነገር ልታልፈው ሊሆን ይችላል። ያን ነገር እሷ ስለተናገረችም normal ነው ብላ ታልፈው ነበር። ግን ያው ህዝቡ እንዳያችሁት እንደምታውቁት የሆነ አጀንዳ ካለ ዘወር ዘወር ማድረግ ስለሆነ ስራችን ዋንትያን አታበረታቷት ማለት አይደለም። ከኔም ጀምሮ ግዴታችን ነው። ሴት እህታችን ጀግና ጎበዝ፣ ልጇን የምታሳድግ ጀግና ሴት ነች። ነገር ግን የሆነ አንዱን ለመጣል አንዱን ለማንሳት ማድረግ የለብንም። ማለት ፊዮና እንደዚህ ስላለች ብቻ ብለን unfollow ማድረግ፣ የሆነ መሳደብ፣ መዘቅዘቅ፣ በቃ እንድትቆነጠጥ እንድትመከር መምከር አለብን፣ ግዴታችን ነው መምከር ማለት ነው። ከዛ ውጭ ደግሞ ወደ ዘረኝነትም የወሰዳችሁት ደግሞ አላችሁ። ተው በቃ ይሄን አታድርጉ። ማለት የሆነ ነገር ሲፈጠር ሰላም ለማውረድ ያለብንን ነገር ማድረግ ጥግ ድረስ መሄድ ልክ ነው። ለምሳሌ ሰላም ለማውረድ ምንድነው ማድረግ ያለብን? በቃ ፊዮና እንደዚህ ማድረግ እንደሌለባትና በቃ ዋንትያ ደግሞ እንደዚህ አይነት ስሜት እንዳይሰማት የዋንትያን ቻናል ማዘዋወር እንዲሁም ደግሞ follow ማድረግ፣ በርቻ ይዞሽ ጀግና ነሽ ምናምን ማለት እንጂ የሆነ መሳደብ፣ የሆነ አንድን ሰው ነጻነት መንሳት ጥሩ አይደለም። ማለት ያለፉ ነገሮችን ምናምን እያነሳችሁ ማለት ነው። ስለዚህ ደስ አይልም። ይቅርታ ጠይቃለች ለማለት ነው በአጠቃላይ። ሲቀጥል ደግሞ ፊዮና ይቅርታ መጠየቅሽ ልክ ነው። ድጋሚም እንደዚህ አይነት ነገሮችን ስህተት እንዳትሰሪ። ያኔ ማለፍ ትችይ ነበር ጥያቄውን፣ እውነት ለመናገር በቃ አልመልስም ብለሽ ማለፍ ትችይ ነበር። ግን ምናልባት ሚጥሚጣ ስለነበረ ሚጥሚጣውን ላለመብላት ምናምን normal መስሏት ሊሆን ይችላል። እቺ ጓደኛዋም እንግዲህ እዛ ጋር ቀርባ ምናልባት የሁለት ጓደኞቻችሁ ማለት የጓደኛችሁና የሌላ ሰውም ቀርቦ እናንተ የምትመርጡ የነበር ጓደኛችሁን ነው ብላለች። ስለዚህ እኔን ላለማስከፋት ነው ማለት ያው ጓደኛዋንና ከጓደኛሽ ከዚህ ጓደኛችንና ከዋንትያ ስላሏት ነው የዋንትያን ብላ የተናገረችው። እኔም በሰዓቱ ተናድጄባታለሁ በጣም። ነገር ግን በቃ ይቅርታ ብላስ እንደዚህ ላይ ብላይ እንትን ስትል አሳዘነችኝ። ማለት በቃ ልክ አይደለሽም ተብላለች። እኔም ልክ አይደለሽም ብዬሻለሁ። ልክ እንዳልሆንሽ ደግሞ አውቃ ይቅርታ ጠይቃለች። ስለዚህ በቃ ፍቱ ማለት ተዋት በቃ። እሷ እህታችን ነች፣ ፊዮና እህታችን ነች፣ ዋንትያ እህታችን ነች። ስለዚህ ዋንትያም ደግሞ ላይ እያለቀሰች ነበረ። ማለት ፍቅራችሁን አሳይታችሁኛል፣ ብቻዬን አይደለሁም ብላለች። እና እንኳንም አብረንሽ እንዳለን ገባሽ ተረዳሽን። ብቻ በርቺ፣ ወደፊት strong girl ነሽ። ከዚህ በላይ ደግሞ ጎበዝ ብርቱ ሆነሽ እንደምትሄጂ አልጠራጠርም። ፊዮናም ደግሞ አይዞን፣ እንደዚህ አይነት ቦታ ላይ እንዳልኩሽ ብዙ ነገሮች እኮ ብዙ ሰዎች ማውራት ይፈልጋሉ። ነገር ግን ስለሚያውቁት ነው ከህዝብ ጋር ያጋጫል አያጋጫም፣ የሰው ልጅ ይከፋል አይከፋም የሚለውን ስለሚያውቁ ይህ ነገር ደግሞ እንደ ሰውኛ ያስከፋል የተናገርሽው ነገር። ነገር ግን ይቅርታ ስለጠየቅሽ okay ብለናል እና በቃ አረጋጉት፣ ይቅርታዋን ተቀበሏት ሁላችሁ። ግን ሰውን ለመምከር ወይ ደግሞ ከስህተቱ እንዲመለስ እያደረጋችሁት ያላችሁ ነገር ደስ ይላል እና ወደ ሌላ ነገር አትውሰዱት ለማለት ነው። በተረፈ ዋንትያም በርቺ፣ ፊዮናም እንደዛው ሁለታችሁ በአንድ ላይ መታችሁ ደግሞ ፍቅር እንደሆናችሁ እንደምታሳዩ አልጠራጠርም። ያው ሌሎቻችን ሶስተኛው ግን በቂጣችን ነው ቁጭ የምንለው ሁሌም ቢሆን ያን ነገር እንደምናይ ባለሙሉ ተስፋ ነኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ።